ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ የመራረጥንላችሁን አበይት የትንታኔ ጉዳዮች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ አዳዲስ ትኩስና ፈጣን መረጃዎችን እንድትካፈሉ እንጋብዛለን። በዛሬው የትንታኔ ጉዳያችን ከምንመለከታቸው መረጃዎች መካከል በዛሪማ የተካሄዱትን የሰሞኑን የጦር ግንባር ውሎች እንመለከታለን። ጠላት በማይጠብሪ ግንባር በተለይም ዛሪማ በተባለው አካባቢ ያደረሰውን ጭፍጨፋ፣ ግፍና በደልም የምንመለከት ይሆናል። የመጀመሪያ መረጃችን አድርገነዋል። አስከትለንም ህወሓት በተለይም ከኢትዮጵያ ውጪ ባሉት የምስራቅ አፍሪካ ሀገራት ቀጠናው እንዳይረጋጋ በስልጣን ላይ ከነበረበት ጊዜ ጀምሮ እስከ ዛሬ ሲሰራቸው የነበሩ አሻጥርና ደባዎችን የምንመለከት ይሆናል። በተለይም ከዚህ ጋር በተያያዘ የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክቶሬት ዳይሬክተር መግለጫ ይዘው ወጥተዋል። የምንመለከተው ሁለተኛ ጉዳያችን አድርገነዋል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ እናልፋለን። በማይጠብሪ ግንባር የሚገኘው የወገን ጦር ጠላትን እየደመሰሰ ወደፊት እየገሰገሰ ነው። በጭና ቆርጦ ደባርቅና ዳባትን ሊይዝ የነበረው የትግራይ ወራሪ ቡድን በጭናና በተለያዩ አካባቢዎች ድባቅ ተመቶ አብዛኛው ተደምስሷል። የቀረው ወደ ኋላ በመመለስ ወደ መጣበት እየፈረጠጠ ነው። በግንባሩ የተሰማራው የወገን ጦርም እየተከታተለ እየደመሰሰው ነው። በግንባሩ የክፍለ ጦር አዛዥ እንደነገሩን ሰራዊቱ በቦዛ፣ በጭና፣ በብናና በተለያዩ አካባቢዎች ከባድ ጦርነት ማድረጉን ነው የተናገሩት። በተደረገው ጦርነትም የጠላት ቡድን ተደምስሷል። በዛሪማና በድብ ባህር አድርጎ ወደ ሊማሊሞ ሊወጣ የነበረው አሸባሪ ቡድንም በወገን ጦር ተመቷል ነው ያሉት። ከድብ ባህር እስከ ዛሪማ እየተቀጠቀጠ አይቀጡ ቅጣት ተቀጥቶ መመለሱንም ነው የተናገሩት። ጠላትን መልሶ እንዳይቋቋም ካደረጉት ምቶች መካከል የዛሪማ ምት አንዱ መሆኑንም ገልጸዋል። ጠላት የዛሪማን ድልድይ በውስጥ በኩል ቦርቡሮ ፈንጂ ለመደበቅ ጥረት ቢያደርግም የወገን ጦር ባደረገው ፈጣን ማጥቃት ሳያፈርሰው መሮጡንም ገልጸዋል። የወገን ጦር ድልድዩ እንዳይፈርስ ያደረገው ፈጣን ማጥቃትም አስደናቂ እንደነበርም ገልጸዋል። ድልድዩ እንዳይፈርስ በፍጥነት የገቡ ሚሊሻዎች ጠላትን ማበራየታቸውን የገለጹት ጠላት መልሶ ለመቋቋም የሚያደርገው ጥረት በምቱ ጠንካራነት መቋቋም አለመቻሉን ገልጸዋል። ድልድዩ ቢፈርስ ኖሮ ለማህበረሰቡም ሆነ ለሰራዊቱ የማጥቃት እንቅስቃሴ አሉታዊ ተጽዕኖ እንደሚኖረው ተናግረዋል። ጠላት ሲሸሽ ማህበረሰቡን እየመዘበረ፣ እያሰቃየ፣ እየገደለ መሄዱንም ነው የገለጹት። የመንግስት ተቋማትን እያወደመ መሸሹንም ተናግረዋል። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ከህዝቡ ጋር ተቀናጅቶ ጥቃት በማድረሱ አሸባሪው ቡድን መደምሰሱንና ቶሎ እንዳይቋቋም ማሽመድመዱን የተናገሩት የወገን ጦር ቅንጅት አስደናቂ መሆኑንም ተናግረዋል። የህብረተሰቡ ድጋፍም ለውጊያ ከፍተኛ አስተዋጽኦ እንደነበረው አንስተዋል። ፋኖ መደበኛ ግዳጅ እየወሰደ የጠላትን ኃይል መምታቱን ነው አዛዡ የተናገሩት። በዛሪማ የፋኖ መሪ አጋይ አድማሱ ፋኖ ብዙ ጀብዱ በመፈጸም የጠላትን አንገት አስደፍቶ መመለሱን ገልጸዋል። ከመከላከያ ሰራዊት ጋር በመሆን የሚሰጠውን ግዳጅ በብቃት እየተወጣ መሆኑንም ተናግረዋል። ጠላትን እየደመሰስን እስከ መቀሌ ለማድረስ ዝግጁ ነንም ሲሉ ተናግረዋል። ይኸው የትግራይ ወራሪ ቡድን ፈንድቃና ዛሪማን ለቆ ሲፈረጥጥ ተቋማትን እያወደመና እየዘረፈን የሄደው በዛሪማ ከተማ የንግድ፣ የመንግስት ተቋማትና ሌሎችንም ተቋማት አውድሟል። በዛሪማ ከተማ የዋልድባን የገቢ ማስገኛ ቤት ሲጠብቁ ያገኘናቸው አባ ገብረ ማርያም ሳሙኤል የአሸባሪው የትህነግ ወራሪ ቡድን ከከተማ ገብቶ በነበረበት ወቅት ሀብት ንብረት እየዘረፈ ሲሄድ ተመልክቻለሁ ነው ያሉት። እየፈረጠጡ ሲሄዱ ታናሽ ታላቅ ሳይሉ እየገደሉ መሸሻቸውንም ገልጸዋል። የወገን ጦር እየገፋ ሲሄድ እኔ ቀድም እኔ ቀድም እየተላጉ መሮጣቸውንም ተናግረዋል። በመንገድ ላይ የተገኘውን እየተማቱ ኪስ እየፈተሹ ብር እየቀሙ መፈርጠጣቸውን ነግረውናል። ሌላኛዋ የከተማዋ ነዋሪ ዳግማዊ ገነነው የቡድኑ አባላት ቤት እየገቡ ሀብት መዝረፋቸውን የነገሩን በሱቅ እየገቡ ሀብት ሲዘርፉ ማየታቸውንም ተናግረዋል። ሰዎችን አቁመው እየፈተሹ ከኪስ የተገኘውን ብር ዘርፈው መሸሻቸውን የተናገሩት። ሌላኛዋ የከተማዋ ነዋሪ ወይዘሮ ስመኝ ገብረ ማርያም ከተማዋን እየደበደቡ ሲዘርፉ መመልከታቸውን የተናገሩት የወገን ጦር እየቀረበ ሲሄድ እየሮጡ መውጣታቸውንም ተመልክተዋል። በግንባር የሚገኙ ዘጋቢዎች እንደተናገሩት በከተማዋ በሚገኙ ተቋማት ላይ ከፍተኛ ውድመት ማድረሳቸውን ተመልክተዋል። በተቋማቱ የሚችሉትን ዘርፈዋል፣ የማይችሉትን ደግሞ አውድመው ነው የሄዱት። በአሁኑ ወቅትም የከተማዋ ነዋሪዎች ከሸሹባቸው አካባቢዎች መመለስ በመጀመሪያቸው መደበኛ እንቅስቃሴ በከተማዋ ተጀምሯል። ወደ ቀጣዩ መረጃችን አለፍን። አሸባሪው ህወሓት በጎረቤት ሀገራት የውስጥ ጉዳዮች ጣልቃ በመግባት ሀገራትን ሲያውክ መቆየቱን በኢፌዴሪ መከላከያ ሰራዊት የውጭ ግንኙነት ዳይሬክተር ብርጋዴር ጀነራል ቡልቲ ታደሰ ገለጹ። ብርጋዴር ጀነራል ቡልቲ ታደሰ እንደገለጹት አሸባሪው ህወሓት በስልጣን ላይ በቆየባቸው ዓመታት በጎረቤት ሀገራት የውስጥ ጉዳይ ጣልቃ በመግባት ሀገራትን ሲያውክ ቆይቷል። በሶማሊያ ውስጥ የሀገሪቱን ማዕከላዊ መንግስት በመተው ከክልል መንግስታት ጋር በማበር ሲያበጣብጥ ነበር ያሉት ብርጋዴር ጀነራሉ አሸባሪው ህወሓት በእጅ አዙር በሚጠቀምባቸው ሌሎች የሽብር ቡድኖችም ጭምር የጎረቤት ሀገራትን ሰላም ሲያውክ እንደቆየ ገልጸዋል። በዚህ ረገድ አሸባሪው ህወሓት ሌሎች ቅጥረኛ ቡድኖችን በመጠቀም ደቡብ ሱዳንን ሲያበጣብጥ እንደነበርም አንስተዋል። አሁንም ቢሆን ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ኢትዮጵያን የሚወጋ መሰረታዊ ተቋም የሌለው ሽብርተኛ ቡድን ነው ሲሉ ጠቅሰዋል። ይህ የሽብር ቡድን በማይካድራ፣ ጋሊኮማ እንዲሁም በቅርቡ የተገኙ የጅምላ መቃብሮች ላይ ንጹሐንን የጨፈጨፈ ዕድሜ ልኩን ሀገር በማሸበር መኖር የሚፈልግ ቡድን ነው ብለዋል። የሽብር ቡድኑ በሚያሰራጨው የሐሰት ፕሮፓጋንዳ የትግራይ ህዝብ የተጎዳ በማስመሰል የሚያናፍሰው መረጃ ለይስሙላ እንጂ ህዝቡ ወገንተኛ ሆኖ የማያውቅ ነው ብለዋል። አንዳንድ የውጭ ኃይሎች መንግስት ከሽብር ቡድኑ ጋር የሚያነሱት የተደራደሩ ጥያቄዎችን በተመለከተም ለድርድር ፈላጊ ኃይላት ጥቅም ካልሆነ በስተቀር በአሸባሪነት ከተፈረጀ ቡድን ጋር የመደራደር ምንም አይነት ህጋዊ መሰረት አለመኖሩን አመላክተዋል። ያደጉ ሀገሮችም ቢሆን የሽብር ቡድኖችን ለአንዴና ለመጨረሻ ጊዜ እንዲጠፉ ይታገላሉ ያሉት ብርጋዴር ጀነራል ቡልቲ ከአሸባሪ ቡድን ጋር ድርድር የሚጠይቁት እነዚህ ኃይሎች ኢትዮጵያና ህዝቦቿን በትኖ ደካማ መንግስት መፍጠርን ዓላማ ያነገበ ነው ብለዋል። የድርድር ጥያቄ ተቀባይነት የሌለው በመሆኑ አሸባሪው ቡድን ግብዓተ መሬቱ እስኪጠናቀቅ ድረስ መፋለምና መታገል እንጂ ቁጭ ብሎ የመደራደር ሞራላዊ፣ ስነ ልቦናዊም ሆነ ህገ መንግስታዊ መሰረት እንደሌለም አስረግጠዋል። አሁን ባለው ሁኔታ የአሸባሪው የህወሓት ቡድን ወደ አማራና አፋር ክልሎች በመግባት ጥቃት በመፈጸም ሰፊ ጉዳት ማድረሱን ያነሱት ብርጋዴር ጀኔራል ቡልቲ የሽብር ቡድኑ በተወሰደበት እርምጃ በአሁኑ ወቅት ወታደራዊ ተቋማቱና ትጥቁ በሙሉ ከጥቅም ውጭ ሆኗል ብለዋል። አሸባሪ ቡድኑ አሁን ላይ ምንም አይነት ወታደራዊ ተቋም የሌለውና በየቦታው ህዝቡን እያሸበረ፣ እየዘረፈ፣ ከብቶቹን እየገደለ፣ ሴቶችን እየደፈረ፣ ህፃናትን እየገደለ የሚኖር ተራ አሸባሪና ሽፍታ እንጂ እንደ ተቋም የሚታይ ባለመሆኑ በቅርቡ ፍጻሜውን ያገኛል ሲሉ ተናግረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ግብዣችን ነው። ከኛ ጋር በቤተሰብነት ስትቆዩ ትኩስ፣ ፈጣንና አዳዲስ መረጃዎችን ወደ እናንተ ማድረሳችንን እኛም እንቀጥላለን። መልካም ጊዜን ተመኘን።